እኮ ጥሩ ወንድሜ ነበርክ።
ወንድሜ አትበይ። በቃ ይበቃሻል። እሺ እስካሁን የቆየሁት ይበቃኛል። አንቺ መቼም አትቀየሪ።
ዴቭ እባክህ ፍቅርህን ማታፈቅራት ከሆነ በእኔ ልተነሳስታ አጉል ተስፋ አትስጣት። ልጅቷን አትጉዳት።
ምንም እልህ አይደለም። ለማትፈልገኝ ሴት ጊዜ ከማጠፋ ከምንም ነገር በላይ ቅድሚያ ለምትሰጠኝ ፍቅር ራሴን ሰጥቻታለሁ።
እንደዛ ከሆነ ጥሩ፣ መልካም አድርገሃል። መልካም የፍቅር
አመሰግናለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ነባር የሆናችሁ ደግሞ like፣ share እያደረጋችሁ አበረታቱኝ። ስለምታበረታቱኝ like፣ share ስለምታደርጉልኝ ከልብ አድርጌ አመሰግናለሁ ውዶችዬ። ዛሬ ደግሞ እንደተለመደው አዝናኝና አስተማሪ የሆነው አደይ ድራማ በክፍል 72 ይዤላችሁ መጥቻለሁ። እሱም ባለፈው ለማስታወስ ያክል ዳዊት የፍቅር በህልክ ተነሳስቶ የፍቅር ጥያቄ ፍቅሯ እንደተቀበላት ነው ማለት ነው ውዶችዬ። ለባሮክ ለመበቀል እና እንዲሁም ለአደይ ለማስቀናት ብሎ ለፍቅር አያፈቅራትም፣ ግን ለአደይ ለማስቀናት እንዲሁም ለባሮክ ለመበቀል ብሎ የፍቅርን ጥያቄ ተቀብሎ ፍቅሯ ተቀብሏት ነበር ያቋረጥ ነው ማለት ነው ውዶችዬ። ዛሬ ደግሞ ቤዛም መጥታ ነበር። ቤዛም ተመልሳ ቤዛም ለምን መጣሽ እያለቻት ፍቅር አንቺ ለምን መጣሽ ደግሞ ምን ልትጨምር መጣሽ ምን ፈልገሽ መጣሽ ስትላት ባሮክ አልነበረም እና ባሮክ እዛ ላይ እስከሚመጣ እዛ ላይ ጠብቅኝ ያለኝ አለች ማለት ነው። እና ለወንድሜ ይህ ሁሉ ዋሽተሽው ይህ ሁሉ ከዋሸሽው በኋላ ነው እሱ እንደዚህ የፈቀደልሽ? አያደርገውም፣ ወንድሜ አያደርገውም። የምርሽ ነው አለቻት። አዎ የምሬ ነው፣ ደግሞ ይቅርታ ጠይቄዋለሁ፣ ይቅርታም ተቀብሎኛል አለች ማለት ነው ልጅዬ። እና ዋሽታ ነው ባሮክ አላላትም። ባሮክ ቤት እንደሌለ አውቃ ነው እንደዚህ ያደረገችው ማለት ነው። እና ደመቀና ኪንጎ ደግሞ ተቀምጠው እያወሩ እያለ አደይ መታ ስለ አደይ እያወሩ እያለ አንተ መቼ ነው የምታፋታኝ? ሁሌም አደይ አደይ አደይ፣ አንተ ምንድነው ማድረግ ያለብኝ እያለው እያለ አደይ መጣችና ፍቅር ልካት ማለት ነው። ፍቅር ቸኮሌት ገዝተሽ ነይ ብላ ልካት ነበር። ቸኮሌት ለማን ልትሰጠው ነው? ለዳዊት ልትሰጠው ቸኮሌት ገዝተሽ ነይ ብላ ልካት። እንዴ አደይ አደይ ወዴት እየሄድሽ ነው ስላት፣ እዚህ ላይ ሱቅ ደርሼ ልመጣ ነው። ምን ልታደርጊ? ቸኮሌት ልገዛ አደይ ለዳዊት ልትሰጠው ፈልጋ መሰለኝና ሄደሽ አምጪ ብላኛለች አለችው። እንዴ ማለት ለምንድን ነው የምትሰጠው አለችው። አሁን አንተ ከአሁን በኋላ በእኔ ምክንያት መጠላት የለባችሁም። እኔ ዳዊት አሁን ከአሁን በኋላ ዳዊት የኔ አይደለም። ዳዊት ከአሁን በኋላ የፍቅር ነው። ከፍቅር የፍቅር ጥያቄ ተቀብሏታል። ከኔ ጋር ተናዶ የፍቅር ጥያቄ ተቀብሏል እና ከአሁን በኋላ በእኔ ንዴት ተነሳስታችሁ በእኔ ምክንያት ከዳዊት እንድትጣሉ አልፈልግም አለችው ማለት ነው። እንዴ ምን ማለት ላንቺ ትቶ ለሷ ጠበሰ ማለት ነው አለው። እና አዎ እኔ ድሮም አልፈልገውም አልፈልግም ብየው ነው በህልክ ተነሳስቶ ነው ምናምን አለችው። እንዴ አመለጠሽ፣ በጣም እኮ ነው የሚወድሽ የነበረው፣ በጣም እኮ ነው የሚያፈቅርሽ። ዳዊት የመሰለ ልጅ አሳልፈሽ ለፍቅር ሰጣሻት። ይሄማ የፍቅር እጅ አለበት አላት ማለት ነው። እንደኔ ምን ያደርግልኛል? እኔ አልፈልገውም። የኔ ያልሆነ ሰው እንደኔ ምን ያደርግልኛል? አሁንም የፍቅር ነው። ከአሁን በኋላ በእኔ ምክንያት ከእሷ ጋር እንድትጣሉ አልፈልግም አለ ብላ ልትገዛ ልትሄድ ስትል ኪንጎ ምን አላት? እኔ ልግዛልሽ ብሎ ብሩ ይዞ ሄደ ማለት ነው። ከዛ ብሩ ይዞ ከሄደ በኋላ ሁለት ቸኮሌት ገዝቶ አንዱ እንዴ አንድ እኮ ነው ያልኩህ አለችው። አንዱም ላንቺ ብሎ የሰጣት ቸኮሌት ይዛ አመሰግናለሁ ብለው ሄደች ማለት ነው። ውዶችዬ ለም ደግሞ በጣም ተናዳለች። የፍቅር ጥያቄ ስለተቀበለ ዳዊት ለምን እንዴት ይሆናል?
ድሮ ማያፈቅራትም ነበር ማለት ነው ብላ ተናደደች ማለት ነው። ኤላም ምን አላት ስትል ከዛ አደይ ደውላ አደይ ደወለችላት።
እንዴ ምን ሆነሽ ነው ዳዊት እኮ ስንቴ ነው የጠበቃት?
አደይ ደውላ ደግሞ ቤዛ እንደመጣች ነገረቻት ማለት ነው።
ጠብቋታል እኮ ስንቴ ነው እወድሻለሁ እያላት እሷ ግን ምንም ፊትም አትሰጠውም እኮ እና ምን ያድርግ ብለሽ ነው?
እንዴ ምን ልታደርግ መጣች? አሁን ደግሞ ምን ልትጨምር መጣች አለቻት።
ለአደይ ለዴቭ እኮ ምንም ቦታ የላትም።
ከዛ በቃ እሺ እመጣለሁ ብላ ስልኩ ዘግታ ወደ አደይ ቤት ሄደች ማለት ነው።
ከሌላ ሰው ቢሆን ምንም የሆነ ማለት ስሜት የላትም እኮ እና ምን ያድርግ ጠብቋታል እኮ አላት።
ፍቅር ደግሞ ወደ ዳዊት ሄዳ ዴቪዬ አልለቅህም ቀን
እና ቢሆንስ ይጠብቃት ነበራ። ፍቅር እኮ ይታገሳል።
ቤዛ ለምን መጣች?
ፍቅር እኮ ይታገሳል።
ወንድሜ እኮ አላላትም እኮ አለችው። እና ምን ችግር አለው እዚህ ላይ ምን ችግር የለውም ይቅርታም ጠይቃለች።
ባታፈቅረው ታምነዋለች እኮ ባታፈቅረው አለችው። እና በቃ የኔ ውድ አትናደጂ፣ ምን ችግር አለው ታዲያ?
ይቅርታ ከጠየቀች በኋላ አልፈልግሽም እና ዝም በያት ባሮክ እስከሚመጣ እዚህ ላይ ጠብቀው አላት።
እኔ አነጋግረዋለሁ፣ እኔ አስታርቃቸዋለሁ እና አይዞሽ አላት። እና እሄዳለሁ ወደ አደይ ቤት አለችው። አደይ ወደዚህ ትመጣለች እንዳትሄጂ አላት። አይ እሄዳለሁ እያለች
ምንም ከዚች ልጅ እኮ ምንም አንስማማም፣ እንዴት ብዬ ነው ከእሷ ጋር መሆኑ አለችው። ታገሲያት ምን ችግር አለው ሲላት፣ ግን አንቺ በቃ ሙሉ ቀን እንደዚህ ነው፣ አንቺ ከሁሌም ከኔ ጋር እንደዚህ ነው የምትይው አላት። ሰለቻት ማለት ነው። እንዴ እኔ እኮ ቀንም ሌሊትም ካንተ ጋር ውዬ ባድርም እኮ እኔ አልሰለችህም እኮ፣ ምን ሆነህ ሰለቸኸኝ እንዴ አለችው። አይ እኔ እንደሱ አልችልማ፣ ከአንቺ ጋር ውዬ 24 ሰዓት መቆየት አልችልማ አላት። እኮ ፍቅር ካለ አንድ ቀንም ቢሆን ለአንድ ሰዓት እንደ አንድ ሰዓት ነው የምታይህ ማለት ነው። ፍቅር ከሌለ በፍቅር ካልሆነ ግን ለአንድ ደቂቃም ለሁለት ደቂቃም ይሰለቻል ማለት ነው። እና ፍቅር ከእሱ ጋር ፍቅር ስላላት ስለምታፈቅረው አይሰለቻትም። እና ምን አላት፣ ውጭልኝ አሁን እኔ ብቻ መሆን እፈልጋለሁ፣ ማረፍ እፈልጋለሁ አላት ማለት ነው። እሷም ትተው ወጣች። እንዴ በእጄ ከፍቅር እንደዚህ ራሴ እንደዚህ አድርጌ ልጨቃጨቅ ብሎ እየተናደደ ለምንድን ነው የተቀበልኳት እንደማለት ማለት ነው። እና እንደዚህ እያላት ነበር። እና ውዶችዬ ወደ ሳሎን ሄደች እና አደ እዛ ምንድን ነው የሚባለው ቤዛና ሊዱ እየተጫወቱ አገኘቻቸው ማለት ነው። አደይ የት ናቸው አለቻት። እኔ አደይ ጠባቂ ነኝ እንዴ አለቻት ሊዱ። ከዛ እንደዚህ እያለች ያለ አደይ መጣች። አንቺ የት ነው የዋልሽው? እኔ ምንድነው የላኮሽ? ለምን ይዘሽ አልመጣሽም አለቻት። እንዴ ብር መቼ ሰጠሽኝ? ብር ስላልሰጠሽኝ በምን ልግዛው አለቻት። በገዛሽ በሆነ ይሁን ገዝተሽ መጣሽ ነበረብሽ እና ነበረብሻ አለቻት። እና ብር ስጠኝና ልግዛለሽ፣ ብር ከሌለኝ በምን ልግዛለሽ? ምንም ማድረግ አልችልም አለቻት። እንዴ ቤዛ መጣሽ እንዴ ስትላት አደይ አዎ መጥቻለሁ፣ እዛ ላይ መንገድ ላይ ወድቄ ስታገኘኝ ሉሉ ይዛኝ መጣች አለች። ዋሽታ እኮ ነው። ከዛ እንደዚህ ካለች በኋላ ቤዛ ለአደይ ሰጠቻት ብር ልትገዛ ሄደች ማለት ነው። አደይም አመሰግናለሁ ብላ ተቀብላ ስትወጣ ሊዱ ወደ ወንድሟ ሄዳ ወንድሜ ለምንድን ነው ለእኔም እንደ ፍቅር የማታዝናናኝ? ለምንድን ነው እራት አብላኝ ይዘኸኝ ሄድ አለችው። አንቺን ፈለግሽ? ከዛ እንደዚህ ያለ ቤዛ መጣት። ግብዛው ሁለታችን ለሁለታችን መሆን አለበት ስትል አዎ በዚህማ ከኔ ጋር ከኔ አትለይም፣ አብረን ነው የምንበላው፣ አብረን ይዘን ይሄዳል ስትል እንዲያው ሁለት ስለሆናችሁ ሁለት ናችሁ አትፈሩ፣ ሆዳችሁ ለሁለታችሁ ወጥታችሁ እራታችሁ ነው፣ እኔ አልወጣም ከቤት አላት ማለት ነው። እንደውም ወንድሜም አይደለህም ብላ አኩርፋ ወጣች። ሊዱ አኩርፋ ስትወጣ ቤዛ ይቅርታ ይቅርታ ደብዬ ባለፈው የላክልኝ ብር አሁን transfer አድርግልሃለሁ፣ ስለ ሁሉ ነገር ስለዋሸሁ ደግሞ ይቅርታ አለችው። እንዴ አሁን እኮ ልብ ገዛሽ ተረጋጋሽ እኮ አላት ማለት ነው። እንደዚህ ስላት አዎ አሁንማ ጥፋቴ አምኛለሁ፣ ለባሮክም ይቅርታ ጠይቀዋለሁ አለችው ማለት ነው። ከዛም ፍቅር አደይ ገዝታ ስትመጣ አደይ ገዝታ የመጣችው ቸኮሌት ከእጇ ቀምታ ለዳዊት ሰጠችው። ዳዊት እኔ አልፈልግም ቸኮሌት አልበላም አላት። እንዴ ላንተ እኮ ነው የገዛሁት አለችው። ቢሆንም አላት እኔ አልበላም ሲላት ሂጂ ምን እዚህ ላይ ለምን ትግትር ያለች ውጪ አለቻት።
ለአደይ። እሷም ሄደች ማለት ነው። ከዛ ዴቭም ትቷት ዳራግ ላይ ተቀምጦ እያለ አደይ ዳዊት አንድ ማውራህ ነገር ነበረኝ አለችው። ምንም ከአንቺ ጋር ከሆነ በኋላ ማውራው ነገር የለም፣ ከአንቺ ጋር ያለን ነገር እኮ ጨርሰናል አላት። እንደ ለምንድን ነው እንደዚህ የምትለው? ግን አንድ ነገር ልንገርህ፣ በእኔ ንዴት በእኔ እልክ ተነሳስተህ የማታፈቅራትን አፈቅርሻለሁ ብለህ ፍቅሯ መቀበል የለብህም ስትለው ምንም የሚያገባሽ ነገር የለም ካሁን በኋላ ፍቅሬ ከማትረዳኝ ፍቅሬ ከማይገባት ሴት ጋር ከመከተል ሙሉ ህይወቷ ለእኔ የሰጠችን ሴት ለእሷ መቀበል ይቻለኛል። አያገባሽም ከአሁን በኋላ ከህይወቴ ውጪ፣ ከአሁን በኋላ ከአንቺ ጋር የማወራው ነገር የለኝም አላት። በቃ እሺ መልካም የፍቅር ጊዜ ይሁንላችሁ ብላ እሷም ሄደች ማለት ነው ውዶችዬ። እና በክፍል 73 እስከምንገናኝ like፣ share፣ subscribe ያደረጋችሁ ቤተሰብን ወዳችኋለሁ። Bye bye።